በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ልዑል እግዚአብሔር ይችን ዕለትና ይችን ሰዓት ባርኮ ቀድሶ በሰላም በጤና ላደረሰ ላደረሳችሁ ክብርና ምስጋና አምልኮትና ውዳሴ ከእናቱ ከቅድስት ድንግል ማርያም ጋር ይድረሰው። እንኳን ለመልአኩ ለቅዱስ ዑራኤል ዓመታዊ ክብረ በዓል መታሰቢያ ቀን በሰላም በጤና ደረሰን አደረሳችሁ። ሐምሌ 22 ቀን ሊቀ መላእክት ቅዱስ ዑራኤል ቅዳሴ ቤቱ የተከበረበት እንዲሁም ለዕዝራ ሱቱኤል የእውቀት ጽዋን ያጠጣበት ዕለት ነው። ዑራኤል የሚለው ቃል ኡርና ኤል ከሚሉት የሁለት ቃላት የተመሰረተ ነው። ዑራኤል ማለት በአንድ ላይ ትርጉሙ የብርሃን ጌታ፣ የአምላክ ብርሃን ማለት ነው። ቅዱስ ዑራኤል ከሰባቱ ሊቃነ መላእክት መካከል አንዱ ሲሆን ከፍጥረት ዓለም ጀምሮ በመባረቅና በነጎድጓድ ላይ የተሾመ ታላቅ መልአክ ነው። መባረቅት ለጥጋብና ለበረከት እንዲበርቁ፣ ነጎድጓድም ለሰላም እንዲሆን የሚያሰማራ መልአክ ነው። አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም የእርሻችንን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምን ቅዱስ ዑራኤል መልአክ ነው። የብርሃን እናቱ ድንግል ወላዲተ አምላክ ከልጇ ከአምላካችን ከኢየሱስ ክርስቶስ ጋር ስትሰደድ መንገድ እየመራ ወደ ግብፅና ወደ ሀገራችን ኢትዮጵያ ያመጣቸው ይኸው መልአክ ቅዱስ ዑራኤል ነው። እመቤታችንን ከተወደደ ልጇ ጋር በደመና ጭኖ መላ ኢትዮጵያን ካስጎበኘ በኋላ ቅድስት ሀገራችንን ለእመቤታችን የአስራት ሀገር እንድትሆን ያደረገ መልአክ ነው። ምስጢረ ሰማይንና ሰማያዊ እውቀትን ሁሉ ለሄኖክ የገለጸለት ይኸው ቅዱስ ዑራኤል መልአክ ነው። የፀሐይን፣ የጨረቃን፣ የከዋክብትንና የሰማይ ሰራዊትን ብርሃንን የሚመራው ይኸው ገናና መልአክ እንደሆነ በመጽሐፈ ሄኖክ ምዕራፍ 28 ቁጥር 13 ላይ ጠቅሶታል። መድኃኔዓለም ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃን መነሳንስ በዓለም ላይ የረጨው ቅዱስ ዑራኤል መልአክ ነው። ለነቢዩ ዕዝራ ሱቱኤል ጽዋ ጥበብን አጠጥቶ ሰማያዊውን ምስጢር የገለጠለት መልአክ ነው። እውቀት ተሰውሮበት ለነበረው ለአባታችን ለኢትዮጵያዊ ሊቅ ለአባ ጊዮርጊስ ዘጋስጫም በእመቤታችን አማላጅነት ጽዋ ጥበብን አጠጥቶ ሰማያዊውን ምስጢር የገለጠለት ቅዱስ ዑራኤል ነው። ዑራኤል የተባለ መልአክ ሊረዳኝ መጣ እንዳለ በመጽሐፈ ዕዝራ ምዕራፍ 2 ቁጥር 1 ላይ፣ ሊቁ አባ ጊዮርጊስም በመልአኩ አማላጅነት እጅግ ብዙ ድርሰቶችን የደረሱት መልአኩ ጽዋ ሕይወትን ካጠጣቸው ከጎበኛቸው በኋላ ነው። በመጀመሪያም አባ ጊዮርጊስ የተወለዱት በቅዱስ ኡራኤል ብስራት ነበርና በቅድስት ሀገር ኢትዮጵያ የተመሰረቱት ብዙዎች ቅዱሳት ገዳማትንም በቅዱስ ኡራኤል መሪነት እንደሆነ ይነገራል። በድርሳኑ ላይ ብዙ የሀገራችን ቅዱሳት ገዳማትን፣ ቅዱሳት ነገስታትን ይህ መልአክ በዚህ መልአክ መሪነት እንደተመሰረቱ ይነገራል። መልአኩ ቅዱስ ኡራኤል በዓመት 3 አበይ በዓላት አሉት። ጥር 22 ቀን በዓለ ሲመቱ የሚታሰብበት የሚዘከርበት ዕለት ነው። መጋቢት 27 ቀን ደግሞ የጌታችንን ክቡር የሆነውን ወርቀ ደሙን ለዓለም የረጨበት ዕለት ነው። እንዲሁም ሐምሌ 22 ቀን የዚህ ታላቁ መልአክ ቅዳሴ ቤቱ የሚከበርበት ለዕዝራ ሱቱኤል የእውቀት ጽዋ ያጠጣበት ዕለት ነው ማለት ነው። በመከራ ጊዜ ረዳት የሆነው የመላእክት አለቃ ቅዱስ ኡራኤል በዘመናት ለነገሱ የሀገራችን ነገስታት ያደረገው ውለታ እጅግ ብዙ ነው። ዳግማዊ ቆስጠንጢኖስ የተባለ ንዋየ ማርያም በነገሰበት ዘመነ መንግስት ቅዱስ ኡራኤል በጸሎቱ በመራዳትና እስከ ግዛቱ ፍጻሜ ባለመለየት ሀገሩን እንዲመራ አድርጓል። ንጉሱም ሃይማኖቱ የቀናና የአምላክን እናት እመቤታችን ቅድስት ድንግል ማርያምን የሚወድ ስለነበር ኢትዮጵያን በቀናች ሃይማኖት ሊመራ ችሏል። ይህን ንጉሥ አስቀድሞ በወንጌላዊ ሉቃስ እጅ የተሳሉትን የእመቤታችንን ስዕሎች ከኢየሩሳሌም በማስመጣት አንዲቱን ስዕል ቅዱስ ኡራኤል በአምላካችን ደም በቀደሳት ጎጃም ውስጥ በምትገኘው ጅብላ ተብላ በምትጠራው ስፍራ አስቀምጦ ነበር። ሁለተኛውን ስዕል በደብረ ወርቅ ካስቀመጠ በኋላ ሶስተኛውን ደግሞ በሐይቅ ውስጥ አኑሯታል። ወንጌላዊ ዮሐንስ የሳለውን የቅዱስ ኡራኤል ስዕል ግን በከተማ ውስጥ በወርቅ ግምጃ በተሰራ ድንኳን ውስጥ ከእርሱ ጋር አኑሮታል። የጌታችን መድኃኒታችን ኢየሱስ ክርስቶስ የቀይ ግምጃ ልብሱን ቅዱስ ኡራኤል በጌታችን ደም በቀደሳት በአምባሰል ሀገር በክብረ ነገሥት ደብር ውስጥ አስቀምጧታል። ደብሩም ከከበሩት አድባራት ሁሉ ይልቅ ክብሩ ከፍ ከፍ ያለ ስለነበር ደብረ ከርቤ ተብሎ ተሰይሟል። ወይም በአሁኑ ጊዜ ግሸን ማርያም የምንለው ማለት ነው። ንጉሥ ዘርዓ ያዕቆብ ደግሞ በዘመነ መንግስቱ በጌታችን ኢየሱስ ክርስቶስና ቅድስት ድንግል ማርያም ስም ከሰራቸው ቤተ ክርስቲያናት በተጨማሪ በቅዱስ ኡራኤል ስም ቤተ ክርስቲያን በደብረ ብርሃን በማሰራት የመልአኩ ስም እንዲጠራ ክብረ በዓላቶቹም እንዲከበሩ አድርጓል። ይህ ንጉሥ እስላሞች የከበረ ወርቆችን ለመውሰድ ፈልገው ሳይሳካላቸው ሲቀር የእስክንድርያውን ሊቀ ጳጳስ አባ ሚካኤልን አስረው በግብፅ የሚገኙ አብያተ ክርስቲያናትን በእሳት ባቃጠሏቸው ጊዜ ሰምቶ ወደ ግብፅ በመሄድ ተዋግቷቸዋል። በእመቤታችን ድንግል ማርያም ረዳትነትና አማላጅነት በቅዱስ ኡራኤልም ተራዳይነት የእስላሞቹን ንጉሥ አህመድን እንዲሁም የአዳልንና የጠልጣልን ባላባት በድልያንንም ገደላቸው። አባ ሚካኤልንም ደግሞ ከስራት ፈቶ ከጌታችን ከኢየሱስ ክርስቶስ ጋር ወደ ኢትዮጵያ ይዞት መጥቷል። መስቀሉም አባቱ ዳግማዊ ዳዊት ባሳነጸው ሕንፃ በደብረ ከርቤ እንዲቀመጥ አድርጓል። ንጉሥ ዘርዓ ያዕቆብ ንግሥት እሌኒ በእመቤታችን ስም ቤተ ክርስቲያናት እንዲሰራ ካደረገና ሥርዓተ ቅዳሴው ከተፈጸመ በኋላ ጌታችን ተገልጾላቸው በቀራንዮ በተሰቀለ ጊዜ ከጎኑ በፈሰሰው ደም ቅዱስ ዑራኤል ደብሯን ቀድሷታል። ከዚህ በመቀጠል ንጉሱ በደብረ ብስራት ሁለት ቤተ ክርስቲያናትን ሰራ። እንዲሁም በቀኟ ሁለት ቤተ ክርስቲያናትን በመስራት አንደኛዋን ሰይፈ አጥራ ብሎ ሰይሟታል። የዚህ ምክንያት ሕንፃ ቤተ ክርስቲያኗ በተጀመረ ጊዜ ቅዱስ ዑራኤል ከእሳታውያን መላእክትና ከእመቤታችን ጋር የእሳት ሰይፎችን ይዘው በክንፋቸው አጥረዋት ስለተመለከተ ነበር። ሁለተኛዋን ቤተ ክርስቲያን ደግሞ ዕዳ አጥራ ብሎ ሰይሟታል። ንጉሱም ከዚህ በኋላ ሌሎች ቤተ ክርስቲያናትንም ሰርቷል። የዚህ ንጉሥ ዘርዓ ያዕቆብ ልጅ እደ ማርያም በነገሰ ጊዜም በቅዱስ ዑራኤል ስም ቤተ ክርስቲያን አሰርቷል። ለበዓሉ መታሰቢያ ይሆን ዘንድ ለደብሩ 44 ርስተ ጉልትን ሰጥቷል። የደብሯንም ስም ምስአለ ማርያም ብሎ ሰይሟታል። ይሄ ንጉሥ የአባቱን ፈለግ ተከትሎ ሌሎች ቤተ ክርስቲያናትን ሰርቷል። ከንጉሥ ይኩኖ አምላክ ጀምሮ እስከ ንጉሥ ናዖድ ድረስ ያሉትን ዘጠኙ ቅዱሳን አባቶችና ነገስታትን የስራቸውን ዜናና የቀናች ሃይማኖታቸውን ጽናት በድርሳነ ዑራኤል ላይ ተጽፎ እንመለከታለን። የክርስቲያን ወገኖች የሆንን በሙሉ የዚህ ተራዳኢ መልአክ ቅዱስ ዑራኤል በዓል ልንዘክር ልናከብር ይገባናልና እርሱ እኛን በግልጽና በስውር ከሚመጣው ጠላት ከክፉ ነገር ሁሉ የሚጠብቀን መልአክ ነውና እንደ ጥላና እንደ በረሃ አበባ ከሚጠፋው ከዚህ ከኃላፊው ዓለምና ከጽኑ ጠላት ያድነናልና። አምላካችን የድንግል ማርያም ልጅ በአባቱ ምስጋና በሚመጣበት ጊዜ በቅዱስ ዑራኤል አማካኝነት ከዘላለማዊ ሞት እንዲታደገንም ቅዱስ ፈቃድ ይሁንልን። ዓለማችን በኃጢአት ማዕበል ተውጣ እንዲህ በጭንቅና ጣር ላይ ባለችበት በዚህ ጊዜ በውስጧ የምንኖር ሰዎች ይህንን መከራና ስቃይ ተቋቁመን ለማለፍ የሚቻለን በቅዱሳን አማላጅነት ተራዳይነት ነውና በሰላም ወጥቶ መግባት፣ ውሎ ማደር እንዲሁም መኖር ያቃተን እጅግ በርካታ ሰዎች ልንኖር እንችላለንና በዚህም ሳቢያ ተስፋ ቆርጠንና ከያዝነው እውነተኛ መንገድ ወጥተን ወደ ጨለማ ሕይወት እንዳንገባ ምርኩዝ ድጋፍ የሚሆነን የእርሱ የመልአኩ ጸሎት ተራዳይነት ነውና ይጠብቀን ዘንድ ምንም ቢሆን ከክፋት ለመራቅና ከኃጢአት ከመውደቅ ሊጥለን የሚፈታተንን ጠላት መዋጋት ያስፈልጋል። መሳሪያችንም ጸሎት፣ ጾም፣ ስግደት በመሆኑ በእነዚህ ሁሉ ምግባራችን የቅዱሳኑን አማላጅነት ስለሚያስፈልገን ተግተን እነርሱን ልንማጸን፣ ልንዘክር፣ ልንለምናቸው ይገባናል። የመላእክት አለቃ ቅዱስ ዑራኤል የረዳትነቱ ኃይል አይለየን። የቅዱስ ዑራኤል መልአከ ጥበቃው አይለየን። ረድኤትና በረከቱ ከሁላችን ጋር ይኑር። አማላጅና ዋስ ጠበቃ የሆነን ዘንድ ቅዱስ ፈቃድ ይሁንልን። አሜን። ቆየ።